እግዚአብሔር ይመስገን። ዛሬ ጊዜውን የምንሰጠው ኢየሱስን ለመመልከት ነው። Worship ላይ እንደተባለው ኢየሱስን ማየት ይሁን የዛሬው አጀንዳችን። Transparency PowerPoint አዘጋጅቻለሁ። እዚህ ላይ አላደርገውም፣ attention ኣችሁ እንዳይበታተን እሰጣችኋለሁ። Link ኡን ሰጥቻችኋለሁ። PowerPoint ኡ እጃችሁ ይኖራል። ሁለተኛ የምናገርበትን note ለመያዝ አትጣደፉ። የምጠቀመውን note online አደርገዋለሁ፣ ይኖራችኋል። ይህንን bulletin ሰጥቻችኋለሁ። ይህ bulletin note መውሰጃ አታድርጉት። የዚህ bulletin purpose note መውሰጃ አይደለም። ባለፈው 2 ሳምንት ፓስተሮች አስተምረዋል። ባለ አደራና አገልግሉ የሚል መልእክት ሰጥተዋል። የቤተ ክርስቲያን ኃላፊነት፣ የቤተ ክርስቲያን መሪነት ኃላፊነታቸውን ተወጥተዋል። ባለ ራእዩ ክርስቶስ ነው፣ እኛ ባለ አደራ ነን ብለዋል። እዚህ አንድ ሰው star የለም፣ ሁላችንም እናገልግል ብለዋል። አሁን ኳሱ ያለው እኛ ጋ ነው። ስለዚህ የዛሬው topic እሺ፣ እንደዚህ ከሆነ እንዴት እናድርግ፣ ክርስቶስ የሰጠንን ጥሪ እንዴት እንወጣ ነው የዛሬው topic። ስለዚህ ለዚህ በእያንዳንዱ topic ላይ አንዳንድ ደቂቃ ጊዜ እሰጣችኋለሁ። ልክ ሲያልቅ አንዱን portion ሲጨርስ ጊዜ እሰጣችኋለሁ። ያኔ እኔ ያስተማርኩትን ትምህርቶች ሳይሆን መንፈስ ቅዱስ ለልባችሁ የሰጠውን ፍሬ ትጽፋላችሁ። የተለያየ ነው አይደለ? እግዚአብሔር የሚሰጠውን ዝናብ ያዘንባል። የቃሉን ዝናብ አዘንቦልናል። 2 ሳምንት ሰምተናል። አሁን እንዴት እናድርግ፣ እንዴት እናድርግ የሚለውን የሚሰራ መንፈስ ቅዱስ ነው። መንፈስ ቅዱስ specifically ይነግረናል። ያንን እንድንጽፍ አንድ ደቂቃ ሰጣችኋለሁ። ያኔ እንጽፋለን። ኢየሱስን ብቻ ለማየት እንዘጋጅ። Worship team ኦች ጋር አልተነጋገርንም። ነገር ግን የልባችን አይኖች በርተው ኢየሱስን እኒ እያለ መንፈስ ቅዱስ መርቶናል። በርጤሜዎስ ምን ላደርግልህ ትወዳለህ ሲል የጠየቀው አንድ ጥያቄ ነው። አይ ዘንድ ነው ያለው። እኛም የልባችን አይኖች በርተው ኢየሱስን ማየት ይሁንልን። ዛሬ አጀንዳው ስለ ፈውስ አይደለም። አጀንዳው ስለ አሉን ብዙ ችግሮች አይደለም። ዛሬ አጀንዳችን ኢየሱስን ማየት ብቻ ነው። እግዚአብሔር መንፈስ ቅዱስ ባለጸጋው በመካከላችን ያልፋል። ሲያልፍ እንደ 12 ደም እንደ ፈሰሳት ሴት ጨርቁን ብይዝ እፈወሳለሁ ብለን ጨርቁን ለመያዝ አንሞክርም። ዛሬ እሱ ነው መጥቶ የሚነካን። እሱ reach out ያድርገን፣ እኛ reach out አናደርግም። የእኛ ስራ ኢየሱስን ማየት ብቻ ነው። ኢየሱስን በማየት ብቻ ህይወት ይሁንልን። ስለዚህ ጣሉት እንደሚል መጽሐፍ ቅዱስ ነገራችንን ሁሉ ለእርሱ እንጣልና ለአንድ ሰዓት ሀሳባችን፣ ምኞታችን፣ ጥረታችን ኢየሱስን ብቻ ማየት ይሁን። ኢየሱስና ቤተ ክርስቲያኑ አንድ topic ነው። ኢየሱስ ራስ፣ እኛ አካል፣ አንድ። ኢየሱስ የወይን ግንድ፣ እኛ ቅርንጫፍ፣ አንድ። እኛ ጡብ፣ ኢየሱስ የማዕዘን ራስ፣ አንድ። ኢየሱስና ቤተ ክርስቲያኑ አንድ topic ነው። ዛሬ አራት ቦታ ከፍዬ ያስቀመጥኩት የሚያወራው ስለ አንድ ነገር ነው። ኢየሱስ የሚያስፈልገው ስንት ነገር ነው አለ? አንድ ነገር ነው። አራቱ topic ኦች በአራት አቅጣጫ እንሄዳለን። አንዱ ከሰሜን ይመጣል፣ አንዱ ከምዕራብ ይመጣል፣ አንዱ ከምስራቅ ይመጣል፣ አንዱ ከ south ይመጣል። ሁሉም ግን የሚደርሱበት መካከል ላይ አንድ ሀሳብ ነው። ኢየሱስና ቤተ ክርስቲያኑ አንድ ሀሳብ ነው። የልባችን ጩኸት ይህ ነው። አንድ ኢየሱስን ስናይ ኢየሱስን በግላችን ማሳየት ይሆንልን። ቤተ ክርስቲያኑን ስናይ የማትታየዋ የክርስቶስ ቤተ ክርስቲያን ውበት በአማኑኤል ቤተ ክርስቲያን locally እንዲገለጥ ይሁንልን። ስለዚህ ስናይ፣ ቤተ ክርስቲያኑን ስናይ ይህንን አይደለም የምናየው፣ ቤተ ክርስቲያኑ በቃሉ ውስጥ ያለችዋን እሱ ምን ይሁን ይገለጥ። ዛሬ እዚህ physically በእኛ መካከል የቤተ ክርስቲያኗ ውበት ይገለጥ። አንድ ቦታ አንብቤ አጭር ጸሎት እንጸልያለን። ጥቅሶቹን ቶሎ ቶሎ ነው የማነበው፣ እንድታወጡ አልጠይቃችሁም። ጊዜ ለመቆጠብ ነው። አራቱንም topic ለመጨረስ ነው። ዕብራውያን ላይ እናውጣና አንድ ሁለት ጊዜ እናውጣ እላችኋለሁ። ዕብራውያን ምዕራፍ 5 ላይ እናውጣና አንብበን እንጸልያለን። ዕብራውያን 5፣ ዕብራውያን 5 እናንብ። እንደ እግዚአብሔር፣ እግዚአብሔር ይርዳን። ይህንን ቃል ዛሬ እውነት ይሆንልን። ስለ እርሱም የምንናገረው ብዙ ነገር አለን፣ ጆሮአችሁም ስለፈዘዙ በቃል ልንተረጉመው ጭንቅ ነው። ከጊዜው የተነሳ አስተማሪዎች ልትሆኑ ሲገባችሁ አንድ ሰው ስለ እግዚአብሔር ቃላት መጀመሪያ ያለውን የሕፃንነት ትምህርት እንዲያስተምራችሁ እንደገና ያስፈልጋችኋልና። የሚያስፈልጋችሁም ወተት ነው እንጂ ጠንካራ ምግብ አይደለም። ወተት የሚጋት ሁሉ ሕፃን ስለሆነ የጽድቅን ቃል አያውቅምና። ጠንካራ ምግብ ግን መልካሙንና ክፉን ለመለየት በሥራቸው የለመደ ልቦና ላላቸው ለፍጹማን ሰዎች ነው። እንጸልያለን። አባት ሆይ ተመስገን። አባት ሆይ ተመስገን። አባት ሆይ ተመስገን። በፊትህ ያሉት ቅዱሳን ያንተን ቃል እንሰማ ዘንድ ሀሳባችንን የሚበታትን፣ ጆሮአችንን የሚያፈዝ፣ ወደ ተለያየ አቅጣጫ የሚበታትን ሁሉ የተመታ ይሁን። ጌታ ሆይ፣ በቃሌ ወደሚንቀጠቀጥ እመለከታለሁ ያልክ ይሄ ቃል ሲመጣ በዛ አይነት አውድ እንድንሰማው መንፈስ ቅዱስ ይርዳን። ጌታ ሆይ፣ አንተ ካልረዳህን ዛሬም እንሰማለን፣ ነገም እንሰማለን። ነገር ግን ዛሬ መንፈስ ቅዱስ ልባችን ውስጥ ገብቶ ፍሬ እስኪያፈራ ድረስ፣ ያፈራውንም እስክንጽፍ ድረስ በፊትህ በኢየሱስ ስም እንለምንሃለን። ጌታ ሆይ፣ ተምረን መጣን ሳይሆን ወደ ቤታችን ስንሄድ የምንለው መንፈስ ቅዱስ ተናገረኝ የምንለውን ይዘን እንድንሄድ ጌታ ኢየሱስ ዛሬ የሁላችንንም አእምሮ ያዝ። ውበትህ ልባችንን፣ አስተሳሰባችንን፣ ኢማጂኔሽናችንን ሁሉ ይያዝ። በኢየሱስ ስም አሜን። እግዚአብሔር ይመስገን። እየደጋገምኩኝ እነዛን ቃላቶች አነሳለሁኝ። እየደጋገምኩኝ ኢየሱስን አነሳለሁኝ። አንደኛ መጀመሪያ መናገር የምፈልገው እንድናውቅ የሚያስፈልገው የጠላትን ውሸት ማባረር ነው። ያ ምንድን ነው? በዓለም ትምህርት ሁለት school አለ። Undergraduate እና graduate የሚባል። Undergraduate ማለት የመጀመሪያ ዲግሪ የሚይዙ ናቸው። ከዛ በኋላ masters፣ PhD ድረስ የሚማሩት graduate school ይባላል። በእግዚአብሔር መንግስት ሁለት school አለ። የመጀመሪያው ያልዳኑ ሰዎች የሚማሩት ነው። ያኛው undergraduate ነው። ጌታ ኢየሱስን እንደ ግል አዳኛችን ስንቀበል graduate እናደርጋለን። ምሩቃን ነን። እዚህ ያለነው ሁሉ ክርስቶስ ኢየሱስን የተቀበልን ምሩቃን ነን። የምስክር ወረቀታችን ማህተም መንፈስ ቅዱስ ነው። የ graduation ኣችን celebration ሰማይ ነበር። ማን ነው celebrate ያደረገው? መላእክት celebrate አድርገዋል። የ undergraduate ትምህርት የተመረቅን በክርስቶስ ኢየሱስ የተመረቅን ነን። አምባሳደሮች ነን ይላል። ወራሾች ነን ይላል። ምስክሮች ነን ይላል። ካህናት ነን ይላል። የማይለው ነገር የለም።
ሁለተኛው ትምህርት school እንደ ዓለሙ አያበቃም፣ ይቀጥላል። PhD ያገኘ አቁም አንባልም። የሁለተኛው ትምህርት ቤት፣ የአማኞች ትምህርት ቤት የሚያልቀው በክርስቶስ ኢየሱስ ፍርድ ወንበር ፊት ነው። ያኔ አክሊል አለ። ያኔ እንደየስራችን አንተ በጎ ታማኝ ባሪያ የምንባልበት ቀን፣ graduation ኣችን የ graduate school መቼ ነው? በክርስቶስ ፍርድ ወንበር ፊት ነው። ዛሬ focus ውሃ አለ አይደል? ይቅርታ። ዛሬ focus የማደርገው በአማኞች ትምህርት ላይ ነው። ልዩነቱን መጀመሪያ እኔ የ undergraduate ትምህርት ቤት ሞተን ሳለን እናስታውስ፣ ሞተን ሳለን መጀመሪያ ተገኘን። መገኘት የሚለውን ቀዩን ስዕል እዩ። ተገኘን። ከዛ በኋላ ምን አደረግን? የወንጌልን እውነት ምን አረግን? ሰማን። ከዛ በኋላ ታዘዝንና ጌታ ኢየሱስ እንደ ግል አዳኛችን ተቀበልን። ይሄ አውድ ከ green ኑ ከ graduate school ይለያል። የ graduate school ኡ ካቆምንበት አይደለም፣ ከኋላ አይደለም የምንጀምረው። የምንጀምረው ከየት ነው? ከታች ነው። አማኞች የሚጀምሩት በመታዘዝ ነው። የሚጨርሱት ደግሞ እነሱ መገኘት ሳይሆን በእነሱ ውስጥ የክርስቶስ መገኘት ነው። ልዩነቱን አያችሁት? በአማኞች end goal ኡ ክርስቶስ መታየቱ፣ ክርስቶስ መገኘቱ ነው። የመጀመሪያውን system ከተጠቀምን frustrated ነው የምንሆነው። መገኘት ስንል የአማኞች ትምህርት ቤት ወደ ታች የሚሄደውን ብናይ፣ መገኘት ስንል አይ እኔ እሑድ እገኛለሁ፣ Bible study እሄዳለሁ ብለን list ብናወጣ እሱ የአማኞች ትምህርት አይደለም፣ procedure አይደለም። ከዛ መጥተን መስማት፣ ስንሰማ ምን ላድርግ የሚለውን እንሰማለን፣ እታዘዛለሁ እንላለን። መታዘዝ ሲያቅተን የንስሐ ደብዳቤ እንጽፍ፣ ሁሌ እንደ ጻፍን ነው። Calendar እንጽፋለን፣ የምንሰማውን እንጽፋለን፣ ሳንታዘዝና fail ስናደርግ እንጽፋለን። አይሰራም፣ እሱ አይሰራም። ላልዳኑ ሰዎች ይሰራል። ላልዳኑ ሰዎች መገኘት አለባቸው። የወንጌሉን ቃል መስማት አለባቸው። ከዛ በኋላ መታዘዝ አለባቸው። ልዩነቱን እናስተውል። የሁለተኛው አማኞች የሚጀምሩት በመታዘዝ ነው። በተለያየ angle እናየዋለን። ከዛ መስማት ነው። ስንሰማ የምናደርገውን ለማወቅ አይደለም የምንሰማው፣ የምንሰማው ክርስቶስን ለማወቅ ነው። የምንሰማው ክርስቶስን ለማወቅ ነው። መገኘት ደግሞ የሚለው ምንድን ነው? በማወቅ ውስጥ ክርስቶስ ይገኛል። ይሄ የክርስቶስ ቤተ ክርስቲያን ይሆናል። የእኛ ቤተ ክርስቲያን መሆኑ ቀርቶ የማን ይሆናል? የክርስቶስ፣ ክርስቶስ የሚገኝበት በቤታችን በትዳራችን የክርስቶስ መገኘት ነው ዋናው ጎሉ። የእኛ ቤተ ክርስቲያን መምጣቱ አይደለም። ልዩነቱን አያችሁ? የተለያየ ነው ለማያምን ሰውና ለአማኝ። የመጀመሪያው ትምህርት ቤት ቀይ ነው። ቁም ነው የሚለን። ቁም፣ አትስራ፣ ኃጢአተኛ ነህ፣ አትልፋ፣ ምንም ነገር ማድረግ አትችልም፣ ቁም ነው የሚለው። ከዛ በኋላ መታዘዝ የሚለው ቃል ክርስቶስ ታዟል ነው የሚለው። ያንተ ስራ፣ ያንተ መታዘዝ መቀበል ነው። የታዘዘ አንድ ነው፣ ያም ክርስቶስ ኢየሱስ ነው። እርሱን ተቀበል ነው የሚለው። የአማኞች ትምህርት ቤት እኛ መታዘዝ የሚለውን purpose ኣችን ክርስቶስን ማሳየት ነው። የመጀመሪያው ክርስቶስ ሞተ ነው የሚያውቀው። የመጀመሪያው ክርስቶስ ሞተን ነው የምናወራው። አማኞች ግን ማውራት ያለብን ክርስቶስ ዛሬም አለ፣ እዩት፣ ዛሬም ክርስቶስ በእኛ ውስጥ ይኖራል ነው የምንለው። ስለዚህ ሁለቱ አውድ የተለያየ ነው። መጀመሪያ የምናየው የልብ መዘጋጀት ነው። ክርስቶስ ያዘጋጀልን ነገር ምንድን ነው? ሙላት ነው። እስከ የት ሙላት? እስከ እግዚአብሔር ሙላት። ምን ማለት ነው? እሱም enough አይደለም። እስከ እግዚአብሔር ፍጹም ሙላት፣ perfect። 95% ብታገኙ A ነው። That's not good enough ለእግዚአብሔር። ለእግዚአብሔር A 95% አምጥቶ A ማግኘት ሳይሆን 100% አግኝቶ A ነው። ፍጹም ሙላት፣ የእግዚአብሔር ቸርነት እስከ እግዚአብሔር ፍጹም ሙላት በክርስቶስ ኢየሱስ። ይህንን ደግሞ የምናገኘው እንደ ቤተሰብ ነው። ልዩነቱ ይሄ ነው። Undergraduate ግላዊ ነው። እያንዳንዱ ሰው ክርስቶስን በግሉ ነው የሚቀበለው። ነገር ግን የአማኝ ቤት አባታችን ነው የምንለው። ግላዊነት ይቀራል። ግላዊነት ይሞታል። ራሳችንን እንክዳለን። የሚፈጠረው ማን ነው? ቤተሰብ ነው። ስለዚህ ስንሰማ እንደ አካል እንስማ፣ እንደ ቤተሰብ እንስማ። ተያይዘናል፣ አብረን ነው የምንሄደው። ስለዚህ ምንድን ነው የምንታዘዘው የሚለውን ከታች ነው የምንሄደው። የአማኞች ትምህርት ቤት አነባለውኝ። ለዛ ግን ልባችን ይነሳሳ። እዚህ ሀገር ቤተሰቦቻችሁ ሲመጡ አንድ ነገር ሳሳያቸው ዛሬ ገና አሜሪካ መጣን ሲሉ አልሰማችሁም? ጥሩ ነገር ስታሳዩቸው ዛሬ ገና አሜሪካ መጣን ይላሉ። እግዚአብሔርን ምን ታሳየናለህ ብንለው ምን ይላል መሰላችሁ? ታውቁታላችሁ። ብዙ ልዩ ልዩ የእግዚአብሔር ጥበብ አሁን በቤተ ክርስቲያን በኩል በሰማያዊ ስፍራ ውስጥ ላሉት አለቆችና ስልጣናት ትታወቅ ዘንድ ይላል። ጌታ አሳየን እስቲ ትልቁን ነገር ብንል የሚያሳየው ቤተ ክርስቲያኑን ነው። ቤተ ክርስቲያኑን ነው የሚያሳየን እና የልባችን መዘጋጀት ይቺን ውብ የሆነችዋን ቤተ ክርስቲያኑን እሱ የሚያሳየንን፣ እሱ ራሱ ውብ ነው። የሚሰራው ነገር ደግሞ አንድ ብቻ ነው። ቤተ ክርስቲያኔን እሰራለሁ አለ። ይቺን ውብ የሆነችውን ቤተ ክርስቲያንና ኢየሱስን እኔ ያኔ በቤታችንና በግላችን ኢየሱስ ይታያል። ቤተ ክርስቲያናችንም የቤቱ የክርስቶስ ቤተ ክርስቲያን ነጸብራቅ ትሆናለች። ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ እንጂ ከእናንተ አይደለም ይላል። ስንጀምር ሰምተን አመንን አመንን፣ እዛ ላይ ነው ያቆምነው። እምነቱ ነው ያዳነን። መታዘዛችን እንደገና ከመስማት አይጀምርም። ከምንድን ነው የሚጀምረው? ከእምነት ነው የሚጀምረው። እኛ አማኞች ነን። አምነን በክርስቶስ ኢየሱስ ከተወለድን ከመጀመሪያው አንጀምርም። የመጀመሪያው የሚያድን እምነት ነው። እኛ ደግሞ ስንጀምረው የሚያኖር እምነት ይሆንልናል። የመጀመሪያው እምነታችን ከመስማት ወደ ማመን ነው የመጣው። የሁለተኛው እምነታችን ግን የምናይበት ነው። በማየት አንመላለስም ሲል የኛው አይን ነው refer የሚያደርገው። በልቦናችን አይን በእምነት በማየት እንመላለሳለን። ስለዚህ ልዩነቱ ምንድን ነው? መጀመሪያ ሰምተን አመንን፣ ያ እምነት ደህንነት ሆነልን። አሁን ከዛ እምነት እንጀምር። ከተሰጠን እምነት ይሄ እምነት ምን ያደርገናል? ያሳየናል። የምናየው መቼ ነው? ክርስቶስ በእኛ ውስጥ ሲገለጥ፣ ሰምተነው ሳይሆን ዳሰነው፣ አይተነው በእኛ ውስጥ ሲመላለስ ማለት ነው። ከዛ በኋላ ነው ኢየሱስን የምናሳየው። ስለዚህ ልባችን ለዛ ይነሳሳ። ሶስቱን ርዕሶች ልሂድ። ይሄ የልብ ዝግጅት ነው። አንድ ደቂቃ ልስጣችሁ። ለዚህ የልባችን መሻት ምንድን ነው? የመጀመሪያ አንድ sentence ም ቢሆን ልባችንን የሚያሞቀው የሚያዘለው እፈልጋለሁ ብለን ልባችን ለኢየሱስና ለማን? ለቤተ ክርስቲያኑ። ለልባችን ምን ያህል ዝግጁ ነው? ለክርስቶስን ለማየትና ቤተ ክርስቲያኑ እንዲገለጥልን ልባችን ምን ያህል ዝግጁ ነው?
የሚቀጥሉትን ሶስት ነገሮች እናያለን። በማየት ነው፣ ማየት ነው ምኞታችን። የልብ ዝግጅት ማለት ምን ማለት ነው? ማየት ነው የምፈልገው። እንደሰማን እንዲሁ አየን ይላል ዳዊት። ትዝ ይላችኋል። እንደሰማን ምን ሆነ? እንዲሁ አየን። ማየት በቃኝ መስማት። የሰማሁት ምን ይሁን ልየው። እንደሰማን እንዲሁ አየን። ስናየው ነው ያን የምናሳየው። ስናየው ያኔ ሰዎችም በእኛ ውስጥ ያዩታል። ይሄ ይሁን ማየት። የአይን ስዕል ያስቀመጥኩት ለዚህ ነው። የመጀመሪያው ዓይኔን ክፈት፣ እንደ በርጤሜዎስ አይ ዘንድ እፈልጋለሁ የሚል መሻት ካለ እግዚአብሔር አንድ ቦታ ያደርሰናል። ሁለተኛው መታጠቅ ነው። መታጠቅ ወንጌል ነው። በወንጌል ነው የምንታጠቀው። እና ሶስቱን level ኦች እንመልከት። ወንጌል ለእኛ በመስማት አይጀምርም፣ በመታዘዝ ነው። ምክንያቱም ሰምተን ድነናል፣ በእምነት ነው። ምን ይላል የእግዚአብሔር ቃል? በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ፣ መስቀሉንም ዕለት ዕለት ተሸክሞ ይከተለኝ። ከዚህ ነው የሚጀምረው። በዘመናችን ፍልስፍና፣ አዲስ ትምህርት፣ ልዩ የሆነ አነጋገር የሚያስደነግጥ አንዳንድ ጊዜ እንሰማለን። ነገር ግን ኢየሱስን ስንከተለው መጀመሪያ ሲያገኘን ያለን ቃል፣ መጀመሪያ ያለን ቃል ምንድን ነው? እኔን ሊከተለኝ የሚወድ ራሱን ይካድ፣ መስቀሉንም ዕለት ዕለት ተሸክሞ ምን ይበል? ይከተለኝ። እናስብ። መስቀሉን ዕለት ዕለት፣ መስቀሉንም ዕለት ዕለት። አንድ ነገር እናስተውል። ስለዚህ መስቀል፣ የኢየሱስ መስቀል ሌላ ሰው ተሸክሞለታል። አልተሸከመለትም? ተሸክሞለታል አለ። ለእኛ ግን መስቀላችንን ሌላ ሰው አይሸከምም። እኛው ነን የምንሸከመው። ልዩነቱን እንየው። ክርስቶስ መስቀሉን ሞተበት። ስንት ጊዜ ነው የሞተው? ለአንዴና ለመጨረሻ ምን ሆነ? ሞተ። እኛ ግን መስቀሉን ዕለት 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 መሸከም ማለት ሄደን እንሰቀላለን ማለት አይደለም። የእግዚአብሔር ቃል አሮጌው ሰዋችን ከክርስቶስ ጋር ምን ሆነ ይላል? ተሰቅሏል ይላል። Already done deal። በእግዚአብሔር እይታ የሰቀልኳችሁ ክርስቶስ በተሰቀለ ጊዜ በእሱ ጊዜ ተሰቅላችኋል ይላል። ስለዚህ የእኛ መስቀል ዕለት ዕለት መሸከም ማለት ሞታችንን ዕለት ዕለት መቀበል ነው። እኛ ጌታን የምንቀበለው ስንት ጊዜ ነው? አንድ ጊዜ። በሱ ሞት፣ በሱ አንድ ሞት ዕለት ዕለት አይደለም የምንቀበለው፣ አንዴ ነው የምንቀበለው። እኛ ስንሞት ዕለት ዕለት ከእግዚአብሔር ጋር እንስማማለን። ሞቻለሁ። ልዩነቱን አያችሁ? ሞቻለሁ። አንዳንዴ መስቀል የሚለውን መከራም አድርገው ሰዎች ያዩታል። ግን ምን ማለት ነው መስቀል ማለት? እግዚአብሔር ሆይ አንተ ከክርስቶስ ጋር እንደሰቀልከኝ አምናለሁ። ከእምነት ነው የምንጀምረው። ምክንያቱም አማኞች ነና አምናለሁ ብለን ነው የምንጀምረው። ራስን ካድ ሲል ቤተሰብን introduce እንዳደረገ እናስብ። ራስን ካድ ሲል ከማን ጋር ነው የሚያገናኘን ብለን እናስብ። ባልና ሚስት እናትና አባቱን ምን ይላል? ይተውና ይገናኛሉ። እኛስ ራሳችንን ስንክድ ከማን ጋር ነው የምንገናኘው? ቤተሰብ ነን የምንሆነው እና እንደ ቤተሰብ ነው የምናስበው፣ እንደ ቤተሰብ ነው የምንከተለው ማለት ነው። ከዛ በኋላ መስማት የሚለውን level ስንገባ የምንሰማው እርሱን ማወቅ ነው። የእግዚአብሔር ቃል ከቅዱሳን ሁሉ ጋር ስፋቱና ርዝመቱ ከፍታውም ጥልቅነቱ ምን ያህል መሆኑን ለማስተዋል ከመታወቅ የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ እስከ እግዚአብሔርም ፍጹም ሙላት ደርሳችሁ ትሞሉ ዘንድ ይላል። ደስ አይልም? ማወቅ ነው። እኛ የምናደርገውን አይደለም ለመስማትም ያለብን፣ እርሱን ማወቅ ይሆንልን፣ እንዲፈታን ፍቅሩን ማወቅ ይሆንልን። አለበለዚያ እኛ ልጆች ነን already።
Already ምሩቃን ነን። Already ብሩካን ነን። Already ምስክሮቹ ነን። ስለዚህ ስንጀምር የእኛ አንድ አጀንዳ ነው የተሰጠን። ወንድምና ወንድሞች አንድ ላይ ሆነን ማንን ለማወቅ ነው? የክርስቶስን ፍቅር ለማወቅ። እናውቃለን ትሉ ይሆናል። እኔ ብዬ ነበረ፣ አንድ ሰው አሳፈረኝ። ኢየሱስን ማወቅ የሚለውን በምሳሌ ሲሆን በደንብ ይገባል። ስለዚህ ፊልጵስዩስ 3 ላይ ሁላችንም እንሂድና አንዳንዴ ሂዱ እላችኋለሁ ብያለሁኝ። ፊልጵስዩስ 3 ላይ እንሂድና እግዚአብሔርን ማወቅ ማለት በተግባር ምንድን ነው እንበልና ፊልጵስዩስ 3:8 ላይ፣ ፊልጵስዩስ 3:8 ላይ እንዲህ ይላል። ነገር ግን ለእኔ፣ ከቁጥር 7 ጀምሮ፣ ለእኔ ግን ለእኔ ረብ የነበረውን ሁሉ ስለ ክርስቶስ እንደ ጉዳት ቆጥሬዋለሁ። አዎን፣ በእውነት ከሁሉ ይልቅ ስለሚበልጥ ስለ ክርስቶስ ኢየሱስ ስለ ጌታዬ እውቀት ነገር ሁሉ ጉዳት እንዲሆን እቆጥራለሁ። ስለ እርሱ ሁሉን ነገር ተጎዳው ይላል። ዝቅ ብሎ ደግሞ የሚለው ላንብና በእርሱ እገኝ ዘንድ ሁሉን እንደ ጉድፍ እቆጥራለሁ ይላል። እንግሊዘኛው በጣም ደስ ይላል። የክርስቶስን ፍቅር ላውቅ ዘንድ ለእኔ ይጠቅማል የምለውን ነገር እንደ ጉድፍ እቆጥራለሁ። King James የተሻለ ቃል ከሌላችሁ I don't know፣ እበት ማለት ምን ማለት ነው? Animal ኦች እንደሱ dung ነው የሚለው እንግሊዘኛው። ሁሉንም ነገር እንደምን እቆጥራለሁ አለ? እንደ dung፣ እንደሚሸት፣ እንደ ጉድፍ፣ እንደ ቆሻሻ። አንደኛው ትርጉም ደግሞ እንደ garbage እቆጥራለሁ። ለምን? ክርስቶስን ማወቅ ይሆንልኝ ዘንድ። ራሴን ሳይ ነው እንግዲህ አሁን እውነት ጳውሎስ ጊዜን የሚወስዳችሁን እስቲ አስቡ። የምትሰሙትን የምታዩትን ሁሉ አስቡና ያ ሁሉ ለእርሱ እበት እበት ነው የሚለው፣ ይሸተዋል። ቆሻሻ ነገር ጋር እንደ መጫወት ነው የምቆጥረው አለ። ምን እንዲሆንልኝ ነው የሚለው አለው። ክርስቶስን ማወቅ assignment አለን እኮ እኛ ተሰጠን። ይሄ assignment ደግሞ እንደ ዓለሙ አያቆምም። የክርስቶስ ፍቅር ሊታወቅ ምንድን ነው አለ? አይቻልም። ነገር ግን እወቁ፣ ስራችሁ እሱ ይሁን አለ እና እንደምን ሆነለት? እንደሚሸት ነገር ሆነለት። ቆሻሻ እንስሳቶች ይሄንን አንፈልግም ብሎ አውጥተው የጣሉት ከእሱ ጋር ነው የምንጫወተው አይደለ? አንዳንድ ጊዜ ራሴን ሳየው እንደሱ ይሰማኛል ወይ? ጊዜን capture የሚያደርገው የቱ ነው? አያችሁ፣ መስማት የሚለው አንድ ስብከት መስማት፣ መዝሙር መስማት አይደለም። መስማት ማለት ምንድን ነው? ክርስቶስን ማወቅ ነው ለአማኞች። ክርስቶስን ማወቅ ማለት ሁሉም ነገር ክርስቶስን የማውቅበት መድረክ ነው። ሁሉም ነገር የሚታየኝ ክርስቶስ ነው። Circumstance ሁሉ የሚገልጥልኝ ክርስቶስ ነው፣ ልቤ እሱ ላይ ካለ ማለት ነው። እና ያንን እንዲሆን ነው ክርስቶስን ማወቅ፣ ክርስቶስን ማወቅ እንዲሆንልን ነው። መጨረሻ ላይ መገኘት፣ ለእኛ መገኘት schedule አውጥተን የእኛን እንዲህ አድርጌያለሁ እንዲህ አድርጌያለሁ ሳይሆን ቁም ነገሩ ኢየሱስ ሲገኝ ነው። ኢየሱስ ሲገኝ ነው። እና ይሄ ጳውሎስ ምን ይላል? ከክርስቶስ ጋር ተሰቅያለሁ፣ ታዝዣለሁ። አያችሁ፣ ከመታዘዝ ነው የሚጀምረው። ታዟል። እኔ አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። አሁንም በስጋ የምኖርበት ኑሮ በወደደኝና ስለ እኔ ራሴን በሰጠው በእግዚአብሔር ልጅ ላይ ባለው የምኖረው እምነት ነው። ጳውሎስን አያችሁት? ታዝዣለሁ፣ ሞቻለሁ። መታዘዝ ነው። መስማት ማለት ክርስቶስን ለማወቅ ነው የምሰማው። ጆሮዬ ለክርስቶስን ለማወቅ፣ ዓይኔ ለማወቅ ነው። እሺ፣ ክርስቶስ በእኔ ይታያል። እኔ ክርስቶስን እንደምመስል ምን አለ? እኔን ምሰሉ። ሚስጥሩ እንግዲህ ከመታዘዝ ነው የሚጀምረው ማለት ነው። ከታች ወደ ላይ እምነት green ነው ለእኛ። ስንድን ቀይ ነው የተሰጠን፣ stop አለን። ከዛ ምንድን ነው ያለን?
በሰማያዊ ስፍራ በእግዚአብሔር ቀኝ ምን አደረገን? አስቀመጠን። Don't move። በእግዚአብሔር አብ ቀኝ በክርስቶስ ውስጥ ተቀመጥን። የአማኞች ትምህርት ቤት ግን green ነው። እምነት ማለት motion ነው፣ movement ነው። በሰማይ ያለው ክርስቶስ ኢየሱስ በእናንተ ውስጥ ምን ያድርግ? Move ያድርግ፣ ይፈውስ፣ ይታደግ፣ ያብራ፣ ይሂድ። ቁጭታችን መሆን ያለበት በዚህ ዘመን ባለንበት እግዚአብሔር በጣም ይጠራል፣ ማንም አይቃወማችሁም። የኢየሱስ ስም ግን taboo ነው አደለ? ኢየሱስ ስም አይባልም፣ taboo ነው። ግን ከሰማይ የመጣ ይሄ ስም ያለውን ክብር የምናውቅ ማንን? እኛ ነን። ምስጢር ያለን ከስሞች ሁሉ በላይ የሆነ ስም፣ የሚፈውስ ስም፣ በሰይጣን ላይ ኃይል ያለው፣ በበሽታ ላይ ኃይል ያለው፣ በሞት ላይ ኃይል ያለው፣ ይህንን ስሙን ቁጭ የእኛ passion እንደ ግለሰብ አይደለም፣ እንደ አካል አንድ ሆነን ማን ይታይ ነው የምንለው። የእሱ ስም ይታይ። አሁን news ኡን የያዘው የዓለም ባለስልጣኖች ናቸው አደለ? አመማቸው፣ እዛ ሄዱ፣ እንዲህ ተናገሩ፣ በዚህ ወጡ፣ እኛም እየተከተልን ወይ ታዋቂዎች እነሱን ነው የምንለው። ነገር ግን news መሆን ያለበት ማን ነው? ኢየሱስ ፈወሰ፣ ኢየሱስ ታደገ፣ ኢየሱስ real ነው፣ ኢየሱስ ያው ነው። ይሄ ነው መግነን ያለበት በከተማችን፣ በተቀመጥንበት ቦታ ይሄ ነው መግነን ያለበት። ለዓለም የዓለሙን ተውት። እግዚአብሔር ግን እግራችን የሚረግጥበት ቦታ ከተባለ የእኛ responsibility ለማን ነው? እግራችን ለሚረግጥበት፣ መኪና ስትነዱ የመኪናችሁ ጎማ የሚረግጥበት ሁሉ የእኛ ነው። በእኛ domain ነው። ሜሪላንድ መቼም የማይሄድ የለ እዚህ ውስጥ፣ ዲሲ የማይሄድ የለ፣ ውድብሪጅ የማይሄድ የለ። ይሄ ሁሉ area የክርስቶስ ስም ይገን ዘንድ responsibility የኛ ነው። ስሙ ይወጣ ዘንድ ይሄ እንዲሆን እንግዲህ የእኔ ስሜን ቁጭ ማድረግ አለብኝ። እኔ ከ equation መውጣት አለብኝ። ከግል መውጣት አለብን። ኢየሱስ እውነት እንዲታወቅ ከፈለግን፣ ኢየሱስ እውነት famous እንዲሆን ከፈለግን በአካል ነው approach የምናደርገው። አካል ነው መስራት ያለበት። እንደ ብሉይ ጊዜ ኢያሱን፣ ሙሴን፣ ኤልያስን የምንጠብቅ ከሆነ የእግዚአብሔርን ሀሳብ ስተናል። ጸጋ ያለው አንድ ሰው መጥቶ በአንድ ሰው ላይ የተመሰረተ፣ በመጨረሻው ዘመን መንፈሱን በማን ላይ ነው የሚያፈሰው? በሴት ልጅ፣ በወንድ ልጅ፣ በሽማግሌ፣ በሁሉም ላይ ምን አደርጋለሁ? ይሄ እኛ ይሁን፣ ጉባኤው ላይ ይፍሰስ። የክርስቶስ የጸጋ ስጦታ ሙሉ ነው እኮ እዚህ። የትንቢት ማምጣት የለብንም። ከሌላ ቦታ መምጣት የለበትም። እዚሁ ውስጥ አለ። ማነሳሳት ማቀጣጠል ግን የኛ ነው። አንድ ላይ ሆነን በአብሮነት ስናስብ፣ በአብሮነት ስናስብ። ስለዚህ የአማኝ እምነት ለመኖር ነው። መኖር ነው ጎሉ፣ ለማመን አይደለም። ማመን መነሻ ነው። ማመን መነሻ ነው ለእኛ። ይሄ ማመን ሲንቀሳቀስ green ነው፣ ይንቀሳቀሳል፣ መኖር ይሆናል። መኖር ማለት አዳምጡኝ፣ ማስኖር ነው። መኖር ለእኔ ዘላለም ይኑር ማለት አይደለም። ለእኔ መኖር ማለት ማን ይሁን? ክርስቶስን ማስኖር ነው። በሁላችንም ውስጥ common denominator ክርስቶስን ማስኖር ነው። ያንን ነው ማድረግ ያለብን። ወንጌላችን እንደዚህ ነው። የእኛ ወንጌል በእምነት ጀምረን፣ በመታዘዝ ጀምረን፣ ክርስቶስን ለማወቅ ሁሉን ነገር ትተን፣ ክርስቶስን ማወቅ ሲሆን እኮ ይሄ አይደለም፣ ይሄ እዚህ ላይ አያቆምም። በመኪና ስንሄድ ምን እያደረግን ነው የምንሄደው? የክርስቶስ ስም ይገን ዘንድ፣ ክርስቶስ ይታወቅ ዘንድ፣ በዚህ ባስቀመጠን እግራችን የረገጠበት ቦታ የእግዚአብሔር ክብር ይገለጥ ዘንድ እያልን ነው የምንሄደው። ማታ ስንቀመጥም ከልጆቻችን ጋር አያቆምም። መስማት እግዚአብሔርን ማወቅ ነው። መቀበል፣ ሁለተኛው topic መቀበል ነው። አንድ ደቂቃ ልስጣችሁና ለወንጌል እስቲ response የምታደርጉትን ጻፉ። ምንድን ነው ጌታ የሚላችሁ ለልባችሁ? ብዙ ነገር ነው የተነጋገርነው፣ ግን መታዘዝ፣ ራስን መካድ፣ መስማት፣ ሁሉን ነገር እንደ ጉድፍ ቆጥረን እርሱን ማወቅ 24/7 መገኘት፣ ክርስቶስ ይታይልኝ፣ እሱ ካልታየ ደስ አይለኝም። በቤተ ክርስቲያናችንም ይታይልን። ስንመጣ ፊት ለፊት የተጻፈው ደስ የሚል ነገር አለ። ኢየሱስን ምን ይላል የተጻፈ በር ላይ? ኢየሱስን ተመልከቱ የሚል ተጽፏል በር ላይ። ኢየሱስን ተመልከቱ። Worship team መንፈስ ቅዱስ ያገለግልን ኢየሱስን እንመልከት ነውና አንድ ጥቂት ደቂቃ ልስጣችሁ። ዝምታም እንውደድ አደለ? ጌታ ይናገረን እና የሚናገራችሁን ጥቂት ጻፉና ወደሚቀጥለው መቀበል እንቀበል ዘንድ ያለውን እናያለን። እግዚአብሔር ይመስገን። ወደ ሁለተኛው topic እንሂድ። ሁለተኛውም topic ይህንኑ ነው። በሌላ አቅጣጫ ነው ግን የሚመጣው። ነገርየው ግን አንድ ናት። አንድ ነው ነገሩ። የእግዚአብሔር ቃል የምንቀበለው በጸሎት ነው። ሙላትን የምናገኘው ትልቁ ወንጌል ይነግረናል። የምንቀበለው ግን በምንድን ነው? በጸሎት ነው። መታዘዝን እንዴት እንየው? በጸሎት ውስጥ መታዘዝን እንየው። የእግዚአብሔርን ቃል አነባለሁ። ሁልጊዜ ከታች ወደ ላይ ነው የምንሄደው። እኔም እላችኋለሁ ለምኑ ይሰጣችኋል፣ ፈልጉ ታገኙማላችሁ፣ መዝጊያን አንኳኩ ይከፈትላችሁማል። የሚለምን ሁሉ ይቀበላልና የሚፈልግም ያገኛል፣ መዝጊያውን ለሚያንኳኳ ይከፈትለታል። አባት ከሆናችሁ ያለ። ስለዚህ የምናደርገው ምንድን ነው? ሁላችንም አንኳኩ ተብለናል፣ እናንኳኳለን። ማንኳኳት ሁላችንም እናንኳኳለን። ግን ያልዳንም ያንኳኳል አይደለ? የማያንኳኳ አለ እንዴ? ለየት የሚያደርገን graduate school የሚያሰኘው ነገር ምንድን ነው? ሁሉም ያንኳኳል፣ እኛም እናንኳኳለን። ስለዚህ መታዘዝ የሚለው ይህንን አይመለከትም ወይስ ይመለከታል የሚለውን እንድናስብ ነው። ስናይ እዛ ልጄን ብሎ ያንኳኳል፣ እዚህ ጤንነቴን ይላል፣ እዚህ ትዳሬን ይላል፣ እዚህ ሀገሬን ይላል። የሚሰማው ድምፅ ሰማይ ላይ የተለያየ ነው አደለ? የተለያየ ድምፅ ነው የሚሰማው፣ የተለያየ ማንኳኳት ነው የሚሰማው። ግን እናስጨርሰው ይህንን ጥቅስ፣ ይህንን አንኳኩ የሚለውን እናስጨርሰውና እርሱም ድንጋይ ይሰጠዋልን? እንጀራ ቢለምነው፣ አሳ ቢለምነው በአሳ ፋንታ እባብ ይሰጠዋልን? ወይስ እንቁላል ቢለምነው ጊንጥ ይሰጠዋልን? እንኪያስ እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ስጦታ መስጠት ካወቃችሁ በሰማይ ያለው አባታችሁ ለሚለምኑት እንዴት አብልጦ መንፈስ ቅዱስን ይስጣቸው። Redirect ነው የሚያደርገን። አሳ ለሚለምንህ steak ይሰጥሃል አላለም። ትልቅ ነገር ነው የምሰጥ አንተ ከምትለምነው በላይ አደለ? አሳ ጊንጥ አይደለም። እንቁላል ከለመናችሁ በቃ ትልቅ ቤት ነው የሚሰጣችሁ እያለ አይደለም። Redirect እያደረገ ነው።
Redirect የሚያደርገው ምንድን ነው? እምሰጣችሁ የተለየ የተሻለ ነገር አለ፣ ሌላው የማያውቀው፣ ሌላው ዝም ብሎ ያንኳኳል፣ ግን የምሰጣችሁ ሌላ ነገር አለ ይላል። ስለዚህ ሁላችንም ማንኳኳታችንን እናቁም። ያኔ አንድ ድምፅ እንሰማለን። እኛ ማንኳኳታችንን ስናቆም፣ መታዘዝ ነው። ስናቆም ሁላችንም አንድ ማንኳኳት እንሰማለን። ሁላችንም እኛ እኮ አቁመናል። የእግዚአብሔር ቃል ምን ይላል? እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ደጁን ቢከፍትልኝ ወደ እርሱ ገባለሁ፣ ከእርሱም ጋር እራት እበላለሁ፣ እርሱም ከኔ ጋር ይበላል ይላል። የመንፈስ ቅዱስን ድምፅ ስንሰማ ሁላችንም ነው የምንሰማው። መንፈስ ቅዱስን ይሰጣቸው ሲል መንፈስ ቅዱስ የሚሰጠን አንድ ነው። መንፈስ ቅዱስ introduce የሚያደርገን ማንን ነው? ኢየሱስን ነው። ኢየሱስን ልይ ብለን ስንጮህ የሁላችንም ድምፅ አንድ ድምፅ ነው። ሰማይ የሚሰማው ኢየሱስን እኒ አንተ ልይ፣ ችግርስ ምን ታደርገዋለህ? ችግሩንማ ጣለው ተባልኩኝ። ጣለው ማለት አንዴ ጸልዬ ተወዋለሁ፣ ልቤን አይዘኝም። የምታንኳኩት እኮ ልባችሁን ሲይዝ ነው። አሁንም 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 ግን ትቼዋለሁ። ይጨመራል ነው የተባለው እንላለን። የሁላችንም ድምፅ አንድ እንዲሆን አያችሁ፣ አንድ ድምፅ ሆነ። ኢየሱስን መስማት ሆነልን። ኢየሱስ ቤታችን ይገባል፣ መስማት የሚለው ይመጣል። ኢየሱስን ማወቅ ይሆንልናል። በአብሮነታችን አንዳችን አንዳችንን የምናውቀው በክርስቶስ ነው። የክርስቶስ ልጆች ውበት ሁለተኛ የሚገለጥልን እውነት ነው። የክርስቶስን ውበት ካየን ካጣጣምን በኋላ ጌታ ሆይ ሌላ ነገር አለ ሆይ ብንለው ቤተ ክርስቲያኑ ናት ውበት። አብረን ይህንን ስናደርግ ኢየሱስን ማወቅ ይሆንልናል። Together ኢየሱስን ማወቅ ይሆንልናል። ማን ይገኛል? ክርስቶስ መገኘት ይሆናል በመካከላችን። አንድ ሰው ብንለቅ፣ አንድ ሰው አሁን የታወቀ የኢትዮጵያ ሰው ወይንም የሌላ ሀገር ሰው እንደዚህ famous የሆነ አገልጋይ ይመጣል ቢባል ሰው አይንጋጋም? ነገር ግን እኛ እዚህ ያለነው ማንኳኳታችንን ትተን የእርሱን ማንኳኳት ሰምተን በራችንን ከፍተን በቤታችን፣ በልባችን፣ በቤተ ክርስቲያን እሱን ስንከት ለእርሱ ነው የምንንጋጋው። መንፈስ ቅዱስ ይናገራል ብለን ነው የምንንጋጋው። የጸሎት ፕሮግራሙ ከእሁዱ ይበልጣል። ምልክቱ ያ ነው። የጸሎት ፕሮግራሙ ከምን ይበልጣል? ከእሁድ ይበልጣል። የእሁዱ ለውጪ ነው። የጸሎቷ የጓዳ ናት። Advertise አናረግም። የገባቸው የጠማቸው ነው ሮጦ የሚመጡት። ማን ይመጣል ብለው ነው የሚመጡት? ኢየሱስ ይመጣል ብለው ነው የሚመጡት። ያኔ በአካል ሲገለጥ ክብሩን ማን ነው የሚወስደው? ማንም አይወስድም። እኔ ነቢይ ነኝ ብል ከዛ የታምራቱን ያነሳል። የእምነቱ እዛ አለ፣ የፈውሱ እዛ አለ፣ የቃሉ እዛ አለ። ማን እኔ ነኝ ይላል። እዚህ ውስጥ በሙላት ስለማናስብ ነው። በሙላት ሙላት የሚገለጠው እዚህ ውስጥ መንፈስ ቅዱስ ነው ጸጋ ያለው። በጸጋ የሚያገለግል ሰው ከመፈለግ ይልቅ በጸጋ የሚያገለግልንን መንፈስ ቅዱስ እንጋብዝ። በእኛ ውስጥ አልፎ ያገለግለናል። ከዛ በኋላ መገኘት ይሆናል። መገኘቱ ምን መሰላችሁ? ይሄ እጅ ያንኳኳ የነበረው እጅ አቁሞ ለኢየሱስ በር መክፈት፣ ከኢየሱስ ጋር ደግሞ ህብረት አድርጎ ምን ማድረግ? እንጀራ መብላት። ከዛ በኋላ ነገር አለቀ፣ በቃ ተመስገን ብሎ አርፎ ሲቀመጥ ቤቱ መንኳኳት ይጀምራል። ማን ነው የሚያንኳኳ ብላችሁ ስትከፍቱ በረከቶች ናቸው የሚመጡት። ጸጋዎች ነው ወደ ቤታችሁ እናንተ አይደለም የምታንኳኩት። ማን ነው የሚያንኳኳው? የእርሱ የሆነው ገብቷላ፣ ቤታችሁ ልባችሁ ውስጥ አላ፣ ቤተ ክርስቲያናችን ውስጥ አላ። ምን ይሰራሉ እዛ? ውጭ እኮ አይደሉም። ወደ እሱ ነው የሚመጡት። እሱ ወዳለበት ነው የሚመጡት። ሌላስ? ሌላ ደግሞ ትልቁን የጸሎት ህይወት እንለማመዳለን። ትልቁ የጸሎት ህይወት መጸለይ ሳይሆን የጸሎት መልስ መሆን ነው። ታውቃላችሁ፣ እያንኳኩ ነው ሌሎች። ለእነርሱ በር ከፋቾች እኛ ነን። ወንጌልን በመውሰድ፣ ፈውስን፣ ህይወትን በመሄድ ሌሎች የሚያንኳኩት መልስ እንሆናለን። ለእግዚአብሔር የጸሎት መልስ ነው። ማን ይሄድልኛል ሲል የዛ የእግዚአብሔር ልመና የእግዚአብሔር መሻት መልስ ነን። አይገርምም? እኛ እኮ የተጠራ ነው ለየት ማለት አለብን። ለሚያንኳኩት መልስ ሆነን እንድንሄድ ነው እግዚአብሔር የሚፈልግብን። የሚገርማችሁ ነገር ዛሬ ነፍሴ ስትጸልይ፣ ነፍሴ የምለው ባለቤቴን ነው፣ ስትጸልይ አንድ ነገር ልቤን የነካኝ፣ ብቻዬን ነኝ እየበረደኝ ነው፣ እና ልቤን የነካኝ ነገር ስትጸልይ ኢየሱስ ለካ ብለን focus ኣችን ኢየሱስ ሲሆን ጥያቄ ሳይሆን መልስ ነው እየጋበዝን ያለ ነው። መልስ ነው የምንጋብዘው። ጥያቄዎቻችንን ሁሉ በመስቀሉ ስር ከጣልን አናነሳውም እኮ። መልስ ሆነን እንነሳለን። ለሌሎች መልስ ሆነን እንነሳለን። የጸሎት ህይወታችን እንዲህ ሲሆን ነው ሙላትን የምንቀበለው። እስቲ ስለ ጸሎት ህይወታችን ደግሞ እግዚአብሔር የሚናገረንን አንድ ደቂቃ ጻፉ። ከዛ የመጨረሻውን እንካፈላለን። ምንድን ነው እግዚአብሔር የሚናገራችሁ? ጸሎትን የእግዚአብሔርን ጸጋ በመቀበል፣ የእግዚአብሔር ፊት በመቅረብ በጸሎት እንዴት እንታዘዝ? እግዚአብሔር ይመስገን። የመጨረሻ topic ሙላትን መግለጥ ነው። ሙላትን መግለጥ። ከሰማይ የሚመጣ ነገር የለም ያልተሰጠን፣ ሁሉንም ሰጥቶናል። ያለው ግን እዚህ አይደለም፣ ስፕሪንግፊልድ አሌክዛንደሪያ አይደለም። ያለው በሰማያዊ ስፍራ ነው። በረከቶች ሁሉ account ውስጥ ገብተዋል። ከሰማይ ለቋል። በሰማያዊ ስፍራ ሆኗል። የእኛ ስራ ወደዛ ስፍራ shift ማድረግ ነው። በሰማያዊ ስፍራ ውስጥ መመላለስ መቻል ነው። ሁለት አይነት space አለ። አንደኛው ይሄ physical space ነው። ሌላኛው የመንግስቱ space ነው። ይሄ physical space መብላትና መጠጣት ነው። የመንግስቱ space መብላትና መጠጣት አይደለም። ሰላም፣ ጽድቅና በመንፈስ ቅዱስ የሆነ ደስታ ነው። ሁለት የተለያየ ዓለም ውስጥ የምንኖር ነን at the same time። ለምንድን ነው ታዲያ እዚህ የቀረነው? እዚህ የቀረነው ከእግዚአብሔር space ከመንግስቱ የመጣውን ብርሃን እዚህ physical ላይ ላሉ ሰዎች ፕሮጀክት ለማድረግ ነው፣ ለማሳየት ነው። ሌላ መንግስት አለ፣ ኑ ዝም ብላችሁ እዚያ አትኑሩ ለማለት ነው። ስለዚህ ይህንን ለማድረግ አንድ requirement ነው ያለው፣ በፍቅሩ መያዝ ነው። ኢየሱስ ብቻ በፍቅሩ። የኤፌሶን ቤተ ክርስቲያን ፍቅርህን ትተሃል ነው ያለው። ፍቅር አይተውም፣ ፍቅር ያድጋል። እስከ ሞት ድረስ የሚበረታ ፍቅር ይሆናል። እና ከመታዘዝ እንጀምር።
መኃልየ መኃልይ ላይ ነው የማተኩረው። የተሰጠንን የምንገልጠው በፍቅሩ ስንወድቅ ነው። ምን ትላለች? ነፍሴ የወደደች አንተ ንገረኝ፣ ወዴት ታሰማራለህ? በቀትርስ ጊዜ ወዴት ትመስጋለህ? ስለምንስ ከባልንጀሮች መንጎች በኋላ እቅበዘበዛለሁ ትላለች። ሁለት ነገር ነው የምትጠይቀው። Provision፣ የት ታሰማራለህ? Provision። የት ትመስጋለህ? በቀትር ፀሐይ በሆነ ጊዜ protection። ኢየሱስን ስታናገረው ምንድን ነው የምትለው? ንገረኝ። ከኢየሱስ ውጭ የሆነ ነገር ነው። ገባችሁ? ንገረኝ፣ የት ልሂድና provision እና protection ላግኝ? ተቅበዘበዝኩኝ፣ ተቅበዘበዝኩ። መቅበዝበዝ ማለት motion ነው፣ ተራራ መዞር ነው። እንቅስቃሴ አለ፣ ይጸለያል፣ ይደረጋል፣ ያም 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 ይደረጋል፣ ግን movement የለም። በመንፈስ ቅዱስ የሆነ ግን movement አለ፣ progress አለ፣ motion አለም፣ circle አይደለም። ወደ እርሱ እያደግን ነው የምንሄደው። ስለዚህ መታዘዝ ምን ይሻላል ስንል provision ኑንም እንተወው፣ እንጣለው፣ protection ኑንም እንጣለው እና አንድ ነገር እንጠይቅ። በአፉ መሳም ይሳመኝ፣ ፍቅርህ ከወይን ጠጅ ይልቅ መልካም ነውና። የምፈልገው አንተን ነው። የገባው ዳዊት በብሉይ ኪዳን ጊዜ ፍቅርህ ከሕይወት ይሻላል። ይሄ ያልገባው ሰው ጸሎት አያቆምም። የማንኳኳት ጸሎት፣ normal ጸሎቱን ማንኳኳቱን አያቆምም። የሚያቆመው መቼ ነው? እንደ ዳዊት እንዴ ፍቅርህ አንተ እኮ ልትሰጠኝ ከምትችለው ነገር ሁሉ ትበልጥብኛለህ። ይህንን የሚያደርገው መንፈስ ቅዱስ ፍቅሩን ሲከፍትልን ስንፈልገው፣ አያችሁ፣ focus ኣችን እሱ ሲሆን እንደዚህ እንላለን። ክርስቲያኖች ሁለት አይነት አርነት አለ። አንደኛው አርነት በምሳሌ ባስረዳ ከግብፃውያን የወጡ ሰዎች ከፈርዖን ተላቀዋል ለዘላለም። ነገር ግን ከውስጣቸው ባርነት አልወጣም፣ መንከራተቱ አልቀረላቸውም። እኛም ወደዚህ እውነት ካልመጣንና ካልታዘዝን፣ ትልቁን ነገር ካላየን ነፃ ነን። ስለ ነፃነት እናወራለን፣ ግን ውስጣችን ባርነት ይዞናል። ምሳሌ በእስር ቤት ውስጥ ያለ ሰው imagine አድርጉ። ኢየሱስን ስናገኝ ከእስር ቤት ተመንጭቀን አልወጣንም። ኢየሱስን ስናገኝ የእስር ቤቱ መዝጊያ ቁልፍ ነው የተሰበረው። ሁላችንም እንደዚህ ነን። የዳንን ሰዎች ከመዝጊያው ምን ሆነናል? ቁልፉ ተሰብሯል። ውስጣችን ባርነት ካልወጣ ግን አሁንም ዝግ ነው ብለን ቁጭ እንላለን፣ አንንቀሳቀስ። እምነት ግን እግዚአብሔርን ማወቅ ሲሆንልን ብድግ እንላለን። ገፋ ስናደርገው በሩ ምን ይሆናል? ቁልፉ ተሰብሯል፣ ይከፈታል፣ እንወጣለን። የቀረው እኛ ጋ ነው። ክርስቶስ ነፃነት አወጣን። እንደገና በባርነት ቀንበር አትያዙ። የኛ ፈንታ ነው የቀረው። እና ነፃ መውጣት ማለት ምን ማለት ነው? ወይን ጠጅ ይልቅ እስቲ እኔን ግለጥ፣ ልወቅ፣ ልውደድህ፣ passion ኔ አንተ ሁን ስንል ነው። ይሄ ሲሆን ወደ መስማት ስንመጣ ማወቅ ነው። ተለቀን ወይን ጠጁን ስንለቅለት የሚሆነው ነገር ይሄ ነው። በዱር እንዳለ እንኮይ እንዲሁ ውዴ በልጆች መካከል ነው። ከጥላው በታች እጅግ ወድጄ ተቀመጥኩ፣ ፍሬውም በጉሮሮዬ ጣፋጭ ነው። ስንት tree ነው የምታዩት? አንድ tree። ፍሬው provision ነው። ከየት መጣ? ከአንዱ ነው የመጣው። ጥላው protection ነው ከቀትር እሳት። ከየት ነው የመጣው? ከአንዱ ዛፍ ነው፣ ከክርስቶስ። ንገረኝ አለች። አይኗን እሱ እንዲነግረኝ ስብከት መስማት፣ ትምህርት መስማት ለማወቅና ወደ ህይወት ለመሄድ ከሱ ትተን አንተን ነው የምፈልገው፣ እውቀት አልፈልግም፣ አንተ ነህ የእውቀት ራስ፣ የጥበብ ራስ አንተ ነህ ስንል እሱ provision ም protection ም ሆኖ ይገለጣል። ሁለቱንም አገኘች ከአንዱ። በመነገር አይደለም፣ በማወቅ፣ በመቀመጥ፣ ማወቅ experience በማድረግ፣ በማየት አወቀች። ከዚህ በኋላ የሆነው ደስ ይላል። መገኘት ላይ ይመጣል። መገኘት እንዲህ ይላል፣ ይቺ እንደ ማለዳ ብርሃን የምትጎበኝ፣ እንደ ጨረቃ የተዋበች፣ እንደ ፀሐይም የጠራች፣ ዓላማ ይዞ እንደተሰለፈ ሰራዊት የምታስፈራ ማን ናት? አይገርምም? ድሮ ፈሪ ማን ነበር? አትፍሩ የሚባሉት እነማን ነበሩ? እኛ ነን አለ። ፍርሃት ነው ትልቁ ነገር። አትፍሩ፣ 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 አትፍሩ። አሁን እኛ ምን ሆንን? የምናስፈራ ሆንን። የምንፈራው እኮ ዙሪያችን የሚዞረው፣ ሊውጥ የሚፈልገው የሚዞረው ማን ነው? እንደ አንበሳ የሚዞረው ዲያብሎስ ነው የሚያስፈራራን፣ ጨለማ ውስጥ ሆኖ ውሸት እየተናገረ። አሁን ግን ማን ነው የሚፈራው? ዓላማ ይዞ እንደተሰለፈ ሰራዊት ስንሆን፣ የሚያስፈራ ሰራዊት ስንሆን ማን ነው የሚፈራው? ጠላት ነው የሚፈራው። መገሰጽ፣ መከላከል አልፈን ሄደን ዳርቻው ሊሰፋ ነው፣ ሊሰፋ ነው እኮ፣ የገሃነም ደጆች አይችሏትም የተባለው ሊገፋ ነው። እሱ ነው የሚፈራው። መፍራት ያለበት እሱ ነው። ዓላማ ይዞ፣ ዓላማችን ማን ነው? ኢየሱስ። አያችሁ፣ እሱን ይዘን ነው። Conclude የማደርገው revival ሰዎች ይጠብቃሉ። መንፈስ ቅዱስና revival ያፋታነው እኛ ነን። Revival እና መንፈስ ቅዱስ አንድ ነው። Revival የማን ስራ ነው? የመንፈስ ቅዱስ ስራ ነው። የሚገርመው ነገር መንፈስ ቅዱስ መካከላችን ሆኖ አፋተነው ስናበቃ፣ ግላዊ ሆነን ምድራዊ ሆነን አፋተነው ስናበቃ revival ይምጣ። ከየት ነው የሚመጣው? መጽሐፍ ቅዱስ ስናይ ሁሉም አንድ ሆነው ሳሉ እንደሚነጥቅ ድንገት የመጣው ማን ነው? መንፈስ ቅዱስ። ያኔ ጠባቂው ማን ነው? ሰው ነበር ጠባቂ። ጠብቁ ተብለዋል። መንፈስ ቅዱስ መጣ። አሁን ጠባቂው እግዚአብሔር ነው። ምን እስክንሆን ድረስ? በአንድ ልብ አካል እስክንሆን ድረስ። በአንድ ልብ አካል እስክንሆን ድረስ time ኡ ያለው እኛ እጅ ነው። ምንድን ነው የምንፈልገው? Revival ይምጣ ስንል እግዚአብሔር በተለያየ ሰዎች ሰርቷል። በትላልቅ የእግዚአብሔር ሰዎች ሰርቷል። ትላልቅ የእግዚአብሔር ሰዎች ለመሆንም አንፈልግ፣ ሌሎቹም ይቅርባቸው። ትላልቅ ነገር በማን ይገለጥ? በአካሉ ይገለጥ። That way singularly ብቸኛው ማን ነው? ክርስቶስ ነው። ብቸኛው ክርስቶስ ይሁን። ስለዚህ አንድ ነገር ማድረግ ያለብን ወይ ጸሎቱን ማቆም አለብን፣ ወይ አንድ ልብ መሆን አለብን። አንድ ልብ አድርገን ብለን እንጸልይ። መንፈስ ቅዱስ መጥተሃል፣ አውጣኝ፣ ግለጽልኝ፣ አንተን ልይህ መሻቴ፣ ዓላማዬ አንተ ሁን። በሕይወታችን ሁለት ጊዜ በፍቅር እንወድቃለን። እኔ ያየሁት ሁለቴ extraordinarily በፍቅር እንወድቃለን በክርስትና ሕይወት ውስጥ። አንደኛው ከክርስቶስ ጋር ነው። ክርስቶስን ስንከተለው እንደ አባት እንደ እረኛ ስንከተለው ከብዙ ነገር ጋር ነው የምንከተለው። ክርስቶስ ጋር ፍቅር ሲይዘን ግን ክርስቶስ ምን ይሆናል? ብቸኛ ሆኖ የምንወደው ጊዜ፣ ብቸኛ ሆኖ አንተ ብቻህን የምንለው ጊዜ አንደኛው ፍቅር የምንወድቀው እሱ ነው። ሁለተኛ የመጨረሻ ፍቅር የምንወድቀው ከቤተ ክርስቲያኑ ጋር ነው። ለምን ብትሉ ክርስቶስ እሰራታለሁ የሚለው የሚናፍቀው ቤተ ክርስቲያኑን ነው። የሚመጣው ጌታ ሰርግ አለ አይደለ? በሰማይ ላይ ሰርግ አለ እኮ። ሰርገኛ ሙሽራው የሚናፍቀው፣ የሚጠብቀው፣ የሚያሳምረው ሙሽራይቱን ነው፣ እኛን ነው። ስለዚህ የእኛም passion ይሄ ይሁን። በአንድ ልብ ሁላችንም አገልጋዮች፣ ሁላችንም ባለአደራዎች፣ ሁላችንም Church ን ይዘን እንሂድ ቤታችን። ሲጀመር church ን በልባችን ይዘን እንሂድ። እኛ church ነን፣ ቤተ መቅደስ ነን። በስራም ስንተኛም ብቻችንን ምንድን ነን? ቤተ መቅደስ ነን 24/7። ከዛ ቤታችን ቤተ ክርስቲያን ይሁን፣ ከሚስት ከልጅ ጋራ church ይሁን፣ እዚህ የምናደርገውን reproduce ይሁን። ይሄ የዛ ፍሳሽ ይሁን፣ ዋና ይሁን። ይሄ የቤት ውስጥ ቤተ ክርስቲያን በቤታችን ከልጆቻችን ከትዳር ጓደኞቻችን ያለነው church ጸጋ ይፍሰስ። ያኔ ስንመጣ የምንመጣው ለመንፈስ ቅዱስ ነው። የምንመጣው ቤተ ክርስቲያን እንሂድ ብለን አይደለም። ቤተ ክርስቲያንማ ቤት አለን። የምንመጣው ጸሎት ቤት እንሂድ ብለን ነው። ምንድን ነው የሚለው? ቤቴ ምንድን ነው ነው የሚለው የእግዚአብሔር ቃል። ጸሎት ቤት እንሂድ፣ ቤተ ክርስቲያን እንሂድ አንልም። ቤተ ክርስቲያንማ ተፈታ፣ 24/7 ሆነ። የት ነው የምትሄዱት? ወደ ጸሎት ቤት። ምን ይመጣል? ጸሎት ቤት አካል ይገለጣል። በግል አይደለም፣ በአካል ይገለጣል። ጸጋ ይገለጣል። News ይወጣል። ኢየሱስ ይታያል። ኢየሱስ ዛሬም መስቀል ላይ ያለውን ኢየሱስ ነው ዓለም አውርቶ taboo የሆነበት። ኢየሱስ ግን ዛሬም ሕያው ነው። መጨረሻ የምነግራችሁ ኢየሱስ እኔ ብሄድ ይሻላችኋል አለ። ከእኔ የበለጠ ምን ታደርጋላችሁ አለ። ከእኔ የበለጠ እናንተ ታደርጋላችኋል። He's not talking about us. He's talking about the Holy Spirit. Holy Spirit ሲመጣ በእናንተ ውስጥ ምን ያደርጋል? እኔ ካደረግኩት የበለጠ ያደርጋል። ይህንን ለመፍታት ሂዱና አንብቡ ሌላ ቦታ ላይ፣ እኔ ብሄድ ይሻላችኋል፣ መንፈሱ አጽናኙ ይመጣል፣ ወደ ሁሉም ይመራችኋል፣ አስተማሪያችሁ ይሆናል አለ። ስለዚህ ከኢየሱስ በላይ አደርጋለሁ ስትሉ እናንተ ከሆናችሁ arrogant ነን ማለት ነው። ነገር ግን መንፈስ ቅዱስ ኢየሱስ ካደረገው የበለጠ ታደርጋላችሁ ሲል መንፈሱን ነው የሚለው። ለዛ ደግሞ በአካል እንገለጥ። በመጨረሻው ዘመን የሚፈሰው ዝናብ ይፍሰስብን።